በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ሶስትነትን በስም በአካል በግብር በኩነት በማስረዳት፣ በእዘዝ በአገዛዝ ይህን ዓለም በመፍጠር ፈጥሮ በማሳለፍ፣ በባህሪ በሕልውና በፈቃድ አንድ አምላክ እግዚአብሔር ብዬ የእመቤታችንን ነገር እናገራለሁ። በመላው ዓለም ሁሉ ያላችሁ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ይደርባችሁ። የቅድስተ ቅዱሳን የእመቤታችን የድንግል ማርያም አማላጅነት አይለያችሁ። የእሳታውያን ቅዱሳን መላእክት በእግዚአብሔር ፊት ዘወትር የሚያመሰግኑ የነዛ ኃይላት ጥበቃ ከእናንተ ጋር ይሁን። የነቢያትን፣ የሐዋርያትን፣ የጻድቃን፣ የሰማዕታትን ጸጋ በረከታቸውን በእናንተ ላይ ኃያሉ አምላክ ያሳድርላችሁ። በእኔም በእናንተ ላይ መንፈስ ቅዱስ ይደር። ሰላምታዬ ለሁላችሁ ይድረስ። እንደምን አላችሁ? ከዓለም ሁከት ለይቶ፣ ከዓለም ጫጫታ ለይቶ፣ ከዓለም ርኩሰት ለይቶ በዚች ሰዓት፣ በዚች ደቂቃ፣ በዚች ሰከንድ ኃያል የሆነ የእግዚአብሔር አምላክ የእሱን ቃል እንሰማ ዘንድ እችን ጊዜ ሰጥቶናልና ሁላችንም ልናመሰግነው ይገባል። የቅዱሳን አምላክ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። በዛሬው ትምህርታችን ላይ የምናየው እመቤታችንን ለምን አያመሰግኗትም በሚለው ኃይለ ቃል ይሆናል። ብዙ ጊዜ በእምነቶች መካከል ልዩነቶች ይኖራሉ። ይልቁንም ደግሞ በእመቤታችን ጉዳይ የኛ የኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሁሉም ዓለም ይለያል። ብዙዎች የኛ ቤተክርስቲያን ያላት ሀብት የላቸውም። በብሉይ ዘመን ጣዖት አምላኪ ስለነበሩ ከእግዚአብሔር ጋር የነበረው ለአዳምና ለሔዋን ተሰጥቶ የነበረ ሕገ ልቡና በሕገ ኦሪት ጸንቶ በሕገ ወንጌል ተፈጽሞ ያለው ያልተቋረጠው ጉዞ በሌሎቹ እምነቶች ውስጥ የለም። ለማንኛውም ዛሬ የእመቤታችን በረከቷ ይደርብንና ለአባ ኤፍሬም የተለመነች ለእኛም ትለመነንና ለአባ ሕርያቆስ የተለመነች ለእኛም ትለመነንና በላዔ ሰብን ያዳነች በምልጃዋ እኛንም ታድነንና ሁልጊዜ እናመሰግናታለን። ሁልጊዜ ሰአሊ ለነ ቅድስት እንላታለን። ሁልጊዜ እንማጸናታለን። ከልጅሽ ከወዳጅሽ አማልጅን እንላታለን። ታዲያ ከልመና በላይ ደግሞ ምስጋና ስለሚበልጥ እናመሰግናታለን። አምላካችን ኢየሱስ ክርስቶስም ቢሆን ያስተማረን በማቴዎስ ወንጌል ምዕራፍ 6 ላይ ጸሎት ስናደርግ የሚቀድመው ምስጋና ነው። ለምሳሌ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፍቃድከ እያልን ነው። መጀመሪያ ፍቃዱን ጠይቀን ስሙን አመስግነን መንግስት ትምጣልን ብለን ነው። ከዛ በኋላ ነው የዕለት እንጀራዬን ስጠኝ የሚለውም ያለው። እሱም ደግሞ የዕለት እንጀራ ብዙ ትርጉም አለው። እንደው ዝም ብሎ የምንጎርሰው እንጀራ የምንበላው ዳቦ ብቻ ማለት አይደለም።
ርዕሴ እሱ ስላልሆነ እሱን ለሌላ ጊዜ እናየዋለን። አምላካችን መንፈስ ቅዱስ በእኔም በእናንተ ይደርና እመቤታችን ድንግል ማርያምን እናመሰግናታለን። እንግዲህ ብዙ ጊዜ በፍልሰታ ውስጥ ሲነገር የምትሰሙት ስለ አባ ኤፍሬም ሶርያዊ የእመቤታችን ምስጋናዋ በዝቶልኝ እንደ ምግብ በልቼው ጠግቤው እንደ ውሃ ጠጥቼው ረክቼ እንደ ልብስ እንደ መጎናጸፊያ ለብሼው ተጎናጽፌው እያለ ሲመኝ ይኖር ስለነበረ የሐሳቡን ሞልቶለታል። ለእናንተም የሐሳባችሁን ሁሉ ይሙላላችሁ መድኃኔዓለም። ታዲያ እመቤታችንን ለምንድን ነው ሌሎች የማያመሰግኗት የሚል ጥያቄ በእናንተ ዘንድ ሊነሳ ይችላል። አንዳንዶች ትከራከራላችሁ። እንዴ ድንግል ማርያምን ለምን አትወድም ትሉታላችሁ። የሚወድ ከሆነ ተምሮ እግዚአብሔር ልቦና ስቶት ይመጣል። ካልመጣ ግን ምንድነው ምክንያቱ? ድንግል ማርያምን ላለማመስገን ምንድነው ሰዎችን የሚይዛቸው? ምንድነው አንደበታቸውን የሚለጉማቸው? ምንድነው ልቦናቸውን የሚዘጋው? ምንድነው አእምሯቸውን የሚቆልፈው ብላችሁ ልታስቡ ትችላላችሁ። መጀመሪያ ገና ድንግል ማርያምን ሰው ማመስገን የሚችለው መንፈስ ቅዱስ ሲያድርበት ብቻ ነው። መንፈስ ቅዱስ ካላደረበት ድንግል ማርያምን ማመስገን አይችልም። በእውነተኛይቱ ሃይማኖት ውስጥ ከሌለ ድንግል ማርያምን ማመስገን አይችልም። እግዚአብሔር አመስግን ካላለው ሊያመሰግን አይችልም። መንፈስ ቅዱስ ተናገር ካላለው ሊናገር አይችልም። ለምሳሌ የአባ ሕርያቆስን ታሪክ ስታዩ ቅዳሴ ሊገባ ተሰናድቶ ገብቶ ሲቀድስ ሕርያቆስ የገዳም ኃላፊ ነው። በጣም ብዙ ምቀኞች ካህናት አሉበት። አንዳንድ ጊዜ ካህን ምቀኛ ሲሆን አይጣል ነው። ብዙ መነኮሳት፣ ብዙ ካህናት በቃ በሚሰራው ስራ ሁሉ ይፈታተኑታል እና እንዴት አድርገው ከስልጣኑ እንደሚሽሩት በቃ ምክንያት አጡ። ከሰው እንዴት ያጣሉት። በኋላ አንድ ነገር አሰቡ። ቀላል እኮ ነው፣ ሕርያቆስን ከስልጣን ለመሻር ከሰው እኮ ለማጣላት አንድ ቀላል ነገር አለ። ቅዳሴ ሲቀድስ እሱ የሚችለው ሐዋርያት ቅዳሴን ብቻ ስለሆነ የሊቃውንቱን ቅዳሴ ስለማይችል፣ እንግዲህ ብዙ ቅዳሴያት አሉ እንደምታውቁት፣ የሊቃውንቱን ቅዳሴ ስለማይችል አንዱን እንመርጥና ሀቤከ እንበል፣ አብይ እንበል፣ ዮሐንስ አፈወርቅ እንበል፣ ኤጲፋኒዎስ እንበል ብለን ሲደናቀፍ ሲያቅተው ምእመናን እይ ለካ ይሄ ያልተማረ ነው እንዴ ብለው ይሽሩታል ብለው ከምእመናኑ ጋር ሊያጣሉት ይሄን ወስነው ነው እሱ ቅዳሴ የገባው የዛን ቀን። አንዳንድ ምእመናን፣ አንዳንድ ሰዎች አሉ በሰው የሚመሩ። አሁን ብዙ ሰዎች በሰው ተመርታችሁ ተሳስታችሁ አታውቁም? አንዳንድ ሰዎች ያሳሳታችሁ ሰው የለም? የማይሆን ነገር ያናገራችሁ ሰው የለም? በጣም ብዙ ሰዎች ልትኖሩ ትችላላችሁ። በእንደዚህ አይነት ውስጥ አለመቸኮል፣ ኃጢአታችሁ ላይሰራ የሚችልበት መቅሰፍት እንዳይወርድብን እንዳይወርድባችሁ መጠንቀቅ ያስፈልጋል። ስለምንናገረው ስለምንሰማው ነገር በተለይ የጅብ ችኩል ቀንድ ይነክሳል ይባላል። መቸኮል በፍጹም አያስፈልግም ለአንድ ክርስቲያን። ነገርን ሳያጤኑ መናገር፣ ነገርን ሳይሰሙ መናገር፣ ከትክክለኛው ምንጭ ሳይሰሙ መናገር ትልቅ መቅሰፍት የሚያመጣ በመጽሐፍ ቅዱስ ውስጥ የተጻፈ ከኃጢአቶች ኃጢአት አንዱ ነው። ከሰው ጋር ማጣላት፣ ማነካከስ፣ ማያያዝ። አቤት የስንቶች ትዳር ፈርሷል በነገር ሰሪዎች። የስንቶች ጓደኝነት ጠፍቷል በነገር ሰሪዎች። ስንት ወንድማማቾች፣ ስንት እህታማቾች ተጣልተዋል። ይህን ሁሉ የሚያደርገው ግን ሰይጣን ነው። እንደውም በነገው የግብረ ገብ ትምህርታችን ላይ እሱን ነው የምታዩት። ሰይጣን ምን ያህል እንደሚለፋ ወንድማማቾችን እህታማቾችን ለማጣላት ታዩታላችሁ። እና መንፈስ ቅዱስ ያላከው ሰው ሊያመሰግን አይችልም። እግዚአብሔር ተናገር ካላለው ሊናገር አይችልም። እና ታዲያ አባታችን አባ ሕርያቆስ ጻድቅ ነው፣ በረከቱ ይደርባችሁ። የእመቤታችን ጸጋ በዝቶለት የተትረፈረፈለት ነው። የእሱ በረከት በእኔና በእናንተ ላይ ይሁን። ገባ ቅዳሴ። ቅዳሴው ወንጌሉን አነበበ። ወንጌል ከተነበበ በኋላ እንግዲህ ጸልዩ በእንተ ሰላም ቤተ ክርስቲያን ይባላል።
ከዛ እንደገና ጸልዩ እንተዛቲ ተብሎ ስለ ቤተ ክርስቲያን ይጸለያል። ከዛ በኋላ እንግዲህ አኮቴተ ቁርባን ተብሎ ወደ ፍሬ ቅዳሴ ይገባል። እዛ ጋ ነው እንግዲህ ይቀየርና ቅዳሴው ወደ ዋና ወደ ዕለቱ ወደሚቀደሰው ቅዳሴ፣ እስከዛ ድረስ አንድ አይነት ነው ቅዳሴው። ከዛ በኋላ ነው እንግዲህ 14ቱ ቅዳሴያት የሚፈራረቁትና ልክ አኮቴተ ቁርባን ዘአበዊነ ሐዋርያት ብሎ ሊጀምር፣ የአባቶቻችን የሐዋርያት ቅዳሴ ብሎ ሊጀምር ሲል እነሱ ምን ሊሉት ነው ያሰቡት? ከሊቃውንቱ አንዱን ጠርተው ይሄ ሊሉት ነው። አባ ሕርያቆስ ራሱ ያላሰበው ነገር ነው የሆነው። እሱ የለመደውን ቅዳሴ ሊቀድስ ነው አይገባው እንደዛ ብሎ፣ እነሱ ደግሞ ነገር ሰርተዋል። ልክ እዛ ጋር ሲደርስ እነሱ ምን እያሰቡ ነው? የትኛውን እንበለው ይላሉ። እየደረሰ ነው ሰዓቱ፣ የዋና ቅዳሴ የሚገባበት። የትኛውን እንበለው? ኤጲፋንዮስን እንበለው፣ ዮሐንስ አፈወርቅን እንበለው፣ የቄርሎስን እንበለው፣ የማንን እንበለው፣ የዮሐንስ ወልደ ነጎድጓድን እንበለው እያሉ ያስባሉ። ከዛ በኋላ መንፈስ ቅዱስ በእሱ ላይ መጣ። ሊቀድስ ያሰበውን ቅዳሴ ትቷል። በቃሉ ነው። ወዲያውኑ ምን ብሎ ተናገረ? ጎሳ ልቤየ ቃለ ሰናይ፣ ልቤ መልካም ነገር አፈለቀ፣ ልቤ መልካም ነገር አፈለቀ፣ ልቤ መልካም ነገር አፈለቀ። ወአነ ዮም እቀውም፣ እኔ በዛሬዋ ቀን እቆማለሁ፣ በትህትና ነው የምቆመው እያለ እመቤታችን እየገለጠችለት መንፈስ ቅዱስ መጥቶ ሁሉን የሚያደርግ በሱ ላይ አድሮ የእመቤታችንን ነገር፣ የቅዱሳንን ነገር፣ የአምላካችን የእግዚአብሔርን ነገር በዛ ቅዳሴ ውስጥ መንፈስ ቅዱስ አናገረው። እመቤታችንንም በመኑ በአምሳለ መኑ፣ እንደው በምንና በምንድን ነው እምንመስልሽ እያለ እየመሰላት፣ ሚስጥረ ሥላሴን ደግሞ አብ ወልደ መንፈስ ቅዱስ፣ አብ ወልደ መንፈስ ቅዱስ፣ አብ ወልደ መንፈስ ቅዱስ እያለ የሥላሴ ሚስጥር የስጋዌ ነገር እየዘረዘረ መንፈስ ቅዱስ ገልጦለት ቅዳሴዋን ተናገረ በመንፈስ ቅዱስ ኃይል። እኔና እናንተንም እመቤታችንን እናመሰግን ዘንድ የእግዚአብሔር ረድኤቱ አይለየን። ሌላው አባ ኤፍሬም ነው። አባ ኤፍሬም እንዳልኳችሁ ቅድም እንደ እመቤቴ ምስጋናዋ በዝቶልኝ እያለ የሚማጸን ትሁት ሰው ነበረ፣ ቅዱስ ሰው ነበር። እመቤታችን ይወዳታል። ሰላም ለኪ እያለ ወበሳድስ 64 64 ጊዜ በእድሜዋ ልክ ነው የሚጸልየው። ታዲያ አንድ ቀን ሰኞ መጣችለት። ኤፍሬም ወድሰኒ፣ ኤፍሬም አመስግነኝ አለችው። በመጀመሪያ ወዳጄ ኤፍሬም አለችው። ወዳጇ ነው፣ የልጇ የኢየሱስ ክርስቶስ ወዳጅ ነው። ከነ እናቱ ይወደዋል፣ ከነ ልጇ ይወዳታል። የእመቤታችን የልጇ የወዳጇ ሰላምና ፍቅር ከሁላችን ይሁን እና እሷም መታ ምንድን ያለችው? ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ፣ አንተ ኤፍሬም ሰላም ላንተ ይሁን የኔ ወዳጅ የልጄ ወዳጅ እንደምን አለህ አለችው። የእመቤታችን ሰላምታ ይግባ ቤታችሁ፣ ይሄ ድምፅ ይግባ ቤታችሁ፣ በልቡናችሁ ይግባ፣ በቤታችሁ ይግባ፣ በሀገራችን ይግባ፣ በኢትዮጵያ ይግባ፣ በመላው ዓለም ይሁን። ለዓለም ሁሉ ሰላምን የምንመኝና የምንጸልይ ነንና። ከዛ አመስግነኝ አለችው። አባ ኤፍሬም ግን ምንድን ያለው? እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ እመቤቴ ድንግል ማርያም ያንቺን ምስጋና ሰማያውያን መላእክት ምድራውያን ጻድቃን አመስግነው የማይችሉትን እፎ እክል ወድሶተኪ፣ እኔ ደካማው ኃጢአተኛው እንደምን አድርጌ አለ። ትሁት ኤፍሬም ቅዱስ ነው፣ በረከቱ በሁላችን ይደር። ከዛ በኋላ እመቤታችን ቅድስት ድንግል ማርያም ምንድን ያለችው? በከመ አለበወከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ እንዳናገረህ እንደገለጸልህ ተናገር አለችው። እንደሱማ ካልሽኝ እመቤቴ ባርኪኝ አላት። ባርክኒ ባርኪኝ እመቤቴ አላት። በእጇ በያዘችው የብርሃን መስቀል እንዲህ እያለ ተባርከዋለች። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይህድር በላዕሌከ ትለዋለች። የልጄ የባህሪ አባቱ የአብ የባህሪ ሕይወቱ የመንፈስ ቅዱስ በረከት ባንተ ላይ ይደር ብላ በያዘችው የብርሃን መስቀል ትባርከዋለች። መንፈስ ቅዱስ ይገልጥለታል። ልክ ለሕርያቆስ እንደተገለጠው ለኤፍሬምም፣ ከሕርያቆስ በፊት ነው ኤፍሬም የነበረው። ታሪኩ እንድታውቁት መጀመሪያ ኤፍሬም ነው፣ ኋላ ነው ሕርያቆስ። ሁለቱም እንግዲህ በእንደዚህ አይነት መንፈስ በመንፈስ ቅዱስ ተናገሩ። ከዛ በኋላ እመቤታችንን በሰባቱ ቀን እየመሰለ አመሰገናት። ኤፍሬም ያመሰገናት፣ ሕርያቆስም ያመሰገናት፣ ሁለቱ ቅዱሳን አባቶቻችን በረከታቸው ይደርብንና በመንፈስ ቅዱስ ነው። ለምንድነው ድንግል ማርያምን ሰዎች የማያመሰግኗት ብላችሁ የምትጠየቁ ሰዎች፣ ለምንድነው እናንተ መናፍቃን፣ ለምንድነው እንደዚህ የማታደርጉት፣ ለምንድነው እናንተ ከሌ ብዙ ጊዜ እንዲህ ትላላችሁ። እግዚአብሔር ካላከ በቃ አይሆንማ። እናንተ እኮ ፈቅዶላችሁ እኮ ነው። የአባቶቻችሁ የእናቶቻችሁ አምላክ ፈቀደላችሁና እኮ ነው። ስለዚህ ሉቃስ ወንጌል ምዕራፍ 1ን ማየት ያስፈልጋችኋል። ሉቃስ ወንጌል ምዕራፍ 1 ላይ አሁን የአባ ኤፍሬምን የአባ ሕርያቆስን ጉዳይ እንዳነሳ ነው። ሉቃስ ወንጌል 1 ላይ በመጽሐፍ ቅዱስ ላይ የተጻፈውን ደግሞ እንመልከት። እመቤታችንን ሶስት ሰዎች ሲያመሰግኗት ተጽፈዋል። ሁለት ትልልቅ ሰዎች ባልና ሚስት፣ ሌላው አንድ ሕፃን ገና ከእናቱ ማህፀን ያልወጣ። እንዴት ነው እነዚህ እመቤታችንን ያመሰገኑት? እኛስ ዛሬ እንዴት ነው ልናመሰግናት የቻልነው? ሌሎችስ ለምን አያመሰግኗትም? በመጀመሪያ የሉቃስ ወንጌል ምዕራፍ 1 ቁጥር 26ን ተመልከቱ። ቅዱስ ሉቃስ እንደሚጽፈው በምዕራፍ 1 ቁጥር 26 ላይ መልአኩ ገብርኤል ሊቀ መላእክት ጥበቃው ከሁላችን ጋር ይሁን፣ ወደ እመቤታችን ድንግል ማርያም የተላከው በእግዚአብሔር ነው። በወንጌሉ እንደተጻፈው ምንድን ነው የሚለው? ሉቃስ ሲጽፍ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። ወደ አንዲት ድንግል ተላከ። የድንግሊቱም ስም ማርያም ነበረ። ከማ ዘንድ ተላከ? ከእግዚአብሔር ዘንድ ተላከ። ተመልከቱ። ስለዚህ ገብርኤልን የላከው ማን ነው? እግዚአብሔር ነው። ኦርቶዶክሳውያን የተዋህዶ ልጆች፣ እኛ ክርስቲያኖች እንደ ገብርኤል ነው እመቤታችን የምናመሰግናት። እንግዲህ ለዚህ ነው እኮ በጸሎታችንም ላይ በሰላመ ቅዱስ ገብርኤል መልአክ ወእግዝእትየ ማርያም ሰላም ለኪ ነው እኮ የምንላት ራሱ ጸሎታችን። ተመልከቱ። አባታችን ሆይ ካልን በኋላ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን፣ በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። እሱ ያላትን ነው የምንለው። እግዚአብሔር እንደላከው ያመሰገናትን ነው የምናመሰግነው። አንዳንዴ እስቲ ሌላ እምነት ተከታዮች ያሉበት ጋር ተሰብስባችሁ አንድ ላይ አጋጥሟችሁ ከሆነ አባታችን ሆይ አቡነ ዘበሰማያት በሚደገምበት አባታችን ሆይ የሚለውንም እንደምንም ብለው ይደግሙታል። እሱንም ቢሆን በሌላ ጊዜ አይደግሙትም። በነገራችን ላይ ድንገት ካሉ አብረው ይደግሙና እመቤታችን ሆይ የሚለው ሲቀጥል ፊታቸው እንዴት እንደሚለዋወጥ እንዴት እንደሚጨነቅ ድንገት ይሄንን ያያችሁ ሰዎች ትኖራላችሁ። ይጨነቃሉ፣ ይታወካሉ፣ መንፈሳቸው ሁሉ ይጨነቃል። እሱን በቀጣይ ጊዜ እነግራችኋለሁ ምን እንደሆነ። ስለዚህ መልአኩ ገብርኤል ከእግዚአብሔር ዘንድ ተላከ ነው የሚለው። ሄዶ ከዛ በኋላ እኮ ሰላም ላንቺ ይሁን ነው ያላት እኮ። አመሰገናት፣ ሰገደላት፣ ጸጋ የሞላብሽ ሆይ አላት። ይሄንን ነው የምንለው እኛ። ሉቃስ ወንጌል ላይ ነው የተጻፈው፣ ከመጽሐፍ ቅዱስ ውጭ አይደለ። ስለዚህ እንዴት ነው ድንግል ማርያምን ግን ሌሎች የማያመሰግኗት ስትሉ፣ በቃ እግዚአብሔር አልፈቀደም። እግዚአብሔር የሚፈቅደው እነሱ ሲፈቅዱ ነው። አንድ ነገር ማወቅ አለባችሁ። በሕግ መጽሐፍ የተጻፈው ምንድን ነው? አቅረብኩ ለከ እሳተ ወማየ ደይ እዴከ ሀበ ዘፈቀድከ፣ ፊትህ እሳትና ውሃ አለ፣ ወደምትወደው እጅህን ላክ ነው ያለው። አለቀ።
ስለዚህ ለማመስገንና ላለማመስገን እናንተ ትወስናላችሁ። ከዛ በኋላ የማ ፍቃድ ይሆንላችኋል? የአምላክ ፍቃድ ይሆንላችኋል። ገብርኤልን የላከው እግዚአብሔር ነው። ስለዚህ ገብርኤል መልአክ ሄዶ እመቤታችንን እየሰገደ ሰላም ላንቺ ይሁን ደስ ይበልሽ ብሏታል። እኛም ይሄንኑ አሁንም ደስ ይበላት እመቤታችን ድንግል ማርያም የአምላክ እናት አለች። ሁሌ ደስተኛ ነች እኮ፣ ስሟም ደስታ እኮ ነው። ምንም ማድረግ ፍጽምት ነው፣ ልዕልት ነው፣ ክብርት ነው፣ ቅድስት ነው፣ ንዕድት ነው፣ ብፅዕት ነው፣ ልዩ ማለት ነው። የተለየች ነች። በረከቷ በሁላችን ላይ ይሁን። ስለዚህ ገብርኤልን የላከው እግዚአብሔር ነበረ። ከዛ በኋላ ምንድን የሆነው ታሪኩን ታውቃላችሁ። እመቤታችን ሌላ አንድ ነገር ነግሯታል ገብርኤል። ኤልሳቤጥ እኮ በእርጅናዋ ጸነሰች፣ ዘካርያስ እኮ አናግሬዋለሁ ዘካርያስንም አላት። መጀመሪያ ዘካርያስን ነው። ዘካርያስ ጋር ሄዶ ትወልዳለች ሲለው ኧረ አርጅቻለሁ፣ ኧረ አርጅቻለሁ አለ። በል እስከሚፈጸም ድረስ ዲዳ ትሆናለህ አለው። በነገራችን ላይ ዘካርያስ ጋር እንዴት እንደሄደ እመቤታችን ጋር የሄደውን አካሄድ ሁለቱን እስቲ አነጻጽሩት። ከዘካርያስ ጋር ሲነጋገር እንዴት ነው የተነጋገረው? ከእመቤታችን ጋር ሲነጋገር እንዴት ነው የተነጋገረው? ትልቅ ልዩነት አለው። ቀጥታ ሄደና ዘካርያስ ጋር ምንድን ነው ያለው? እኔ ገብርኤል ነኝ ነው ያለው። በቃ ትወልዳለህ። ቃሌ እንዴት አታምንም? እኔ እኮ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እስከሚፈጸም ዲዳሁን አለቅ። እመቤታችን ጋር ግን እኔ እኮ ወንድ ስለማላውቅ እያለች ስትነጋገር ስትከራከረው ለሌላው ትምህርት እንዲሆን ምንም አልተናገረም። ዘካርያስ ከገብርኤል በታች ነው። እመቤታችን ግን ከገብርኤል በላይ ነች። ከገብርኤል ትበልጣለች፣ ከሚካኤልም ትበልጣለች፣ ከሱራፌልም ትበልጣለች፣ ከፍጥረት ሁሉ በላይ ነች። ከፈጣሪ ብቻ በታች ነች። ስለዚህ እሷ ጋር እየሰገደ ነው። እዛ ግን ዘካርያስ ነው የሰገደለት ለገብርኤል። ገብርኤል ለዘካርያስ አልሰገደም። ጸጋ ይሞላብህም ወይ አላለውም። ትወልዳለህ ደስ ይበለን ያለው ጸጋ ያለበት ነው። እርግጥ ዘካርያስ እመቤታችን ጋር ሲሄድ ግን ምሊተ ክብር ምሊተ ውዳሴ ብሏት ነው፣ አክብሯት ነው። ከሶስቱ ቅዱስ አንዱ ቅዱስ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው ብሎ ነው እግዚአብሔር እንደላከው። ከዛ ኤልሳቤጥ ጋር ሄደች እመቤታችን። እንግዲህ ተመልከቱ፣ ሁለቱን በደንብ አድርጋችሁ አነጻጽሩ፣ ሌላ ጊዜ ትምህርት ይሆናችሁ። ኤልሳቤጥ ጋር ስትሄድ ምንድን ነው የተደረገው? ኤልሳቤጥ ምንድን ነው ያለችው? ማርያም መጣሽ፣ እንኳን ደህና መጣሽ፣ ነይ ግቢ፣ ልትጠይቂ መጣሽ፣ ጥሩ ነው፣ ታናሽ ታላቁን መጠየቅ ይገባዋል። እንደዚህ ነው ያለችው? አላለችም። እመቤታችን የ15 ዓመት ልጅ ነች። ኤልሳቤጥ አርጅታለች፣ ግን ማለት ነበረባት። አይደለም፣ እመቤታችን ከኤልሳቤጥ ትበልጣለች። በደንብ ስሙኝ ወገኖቼ። ይሄን ስንሰማ ነው አገር ሰላም የሚሆነው እንጂ ተራ ነገር ስናወራ አይደለም። የእግዚአብሔርን ነገር ከሰማን ነው አገሪቱ በረከት የምታገኘው። ልንገራችሁ፣ እሱን የራቀን የቅዱሳንን ነገር መስማት ትተን፣ ገድል መስማት ትተን፣ ድርሳናቱን መስማት ትተን፣ የእግዚአብሔር ቃል መስማት ትተን፣ ሌላ ነገር ስንሰማ፣ ዘፈን ስናሳድድ፣ ዓለማዊ ነገር ስናሳድድ፣ ዓለማዊ ሁካታ ስናሳድድ፣ ዓለማዊ ጫጫታ ስናሳድድ፣ እሱ ነው መርገም በሀገራችን ላይ ያመጣው። መናፍቃን በዙ፣ መርገም መጣ፣ አለቀ። ሌላ ነገር የለውም። እውነቱን እንነጋገር ካልን ይሄ ነው። ተዋህዶንም እየሰደቡ እያጥላሉ የአንድ ጎሳ የአንድ ብሔር እያደረጉ ሰብከው ይሄ ሁሉ ደም መፍሰስ የመጣው በእመቤታችን ጸረ ማርያም በሆኑ ጠላቶች ነው። በእነሱ ርኩሰት የመጣብን እነሱ ቤተክርስቲያናችን አጥላልተው በመጡበት ነው። ሌላ ነገር የለውም። የኦርቶዶክሱ ችግር ደግሞ ቅድም እንዳልኩት ተራ ነገር ላይ መዋል፣ ልክስክስ ነገር ላይ መዋልና አንደበትና አእምሮና ልቡናን ሰውነትና ነፍስ መጠበቅ ስላልቻለ ነው ትውልዱ እግዚአብሔርን ስላልሰማ ነው። ሌላ ትምህርት አለኝ፣ ሌላ ጊዜ እናየዋለን። አሁን ኧረ እንሂድ ወደ እመቤታችን፣ ወደ ተራራማው ሀገር ወደ ኤፍሬም አብረን እንጓዝ። እንግዲህ ሄደች እመቤታችን። ኤልሳቤጥ ቅድስት ናት፣ በረከቷ አይደርብን። ቅድስት ሴት ነች። ባሏ ቅዱስ ነው፣ ዘካርያስ ነው። ኤልሳቤጥ ጸንሳለች፣ 6 ወር ሆኗታል። እመቤታችን ገና መጽነሷ ነው። ሄደች። ቅድም እንዳልነው ነው ያለችው። እንኳን ደህና መጣሽ፣ ነይ ግቢ እስቲ፣ ደህና ናቸው ሌሎችም ዘመዶች አይደለም ያለቻት። የጌታዬ እናት ማርያም ሆይ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? አያችሁት? ወደ እኔ ትመጪ ዘንድ እንዴት ይሆንልኛል የጌታዬ እናት ማርያም አለቻት። ኤልሳቤጥ በእድሜ በጣም ትበልጣለች። እመቤታችን ያኔ ገና ልጅ ነች። ገና ጌታን መጽነሷ ነው፣ በ15 ዓመቷ። የጌታዬ እናት ማርያም ወደ እኔ ትመጪ ዘንድ እንዴት ይሆናል?
የሰላምታሽን ድምፅ በሰማሁ ጊዜ ጽንሱ በማኅፀኔ ዘለለ። ከጌታ የተነገረላትን የምታምን ብፅዕት ናት። ይሄንን ለመናገር ኤልሳቤጥ እንዴት ቻለች? እመቤታችንን ለማመስገን ኤልሳቤጥ እንዴት ቻለች? ቁልፉ ነገር እሱ ነው። ዛሬ ሰዎች ለምን ማመስገን አልቻሉም? የተዋህዶ ልጆች ዛሬ ለምን እናመሰግናለን? ሌላው ዓለም ለምን አልቻለም? እንደ ኤልሳቤጥ አይደለም። እኛ የኤልሳቤጥ ዘመድ ነን። እኛ የዘካርያስ ዘመድ ነን። እኛ የቅዱስ ገብርኤል ወዳጅ ነን። እንደ ገብርኤል እናመሰግናለን፣ እንደ ዘካርያስ እናመሰግናለን፣ እንደ ኤልሳቤጥ እናመሰግናለን። ለማመስገን ግን እንደ ኤፍሬም እንደ ሕርያቆስ የእግዚአብሔር መንፈስ ያስፈልጋል። ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ ይላል ሉቃስ ሲጽፍ። በኤልሳቤጥ መንፈስ ቅዱስ መላባት፣ በታላቅ ድምፅም ጮኻ እንዲህ አለች። ልክ እንደዚህ ነው የጻፈው ቅዱስ ሉቃስ። የማርያምን ሰላምታ በሰማች ጊዜ ሉቃስ 1:41 ጽንሱ በማኅፀኗ ውስጥ ዘለለ፣ በኤልሳቤጥ መንፈስ ቅዱስ ሞላባት። በቃ ይሄ ነው። በታላቅ ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው አለቻት። ኤልሳቤጥም መንፈስ ቅዱስ ስለገለጠላት ድንግል ማርያም ገና መጽነሷ ነው አወቀች። ኤልሳቤጥ ለምን? መንፈስ ቅዱስ ስለገለጸላት። በገብርኤል ብስራት መጽነሷን መንፈስ ቅዱስ ስለነገራት የጌታዬ እናት ማርያም ወደ እኔ ትመጪ ዘንድ እንዴት ይሆናል? እንዴት ይሆንልኛል ለመሆኑ አለች። በቃ አደነቀች፣ ተገረመች፣ ደስ አላት፣ አመሰገነች። ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ማርያም፣ መርገመ ስጋ መርገመ ነፍስ የሌለብሽ፣ ሀብተ ስጋ ሀብተ ነፍስ አማልጀሽ የምታሰጭ፣ ወቡሩክ ፍሬ ከርስኪ የማኅፀንሽ ፍሬ ኢየሱስ ጌታ፣ መርገመ ስጋ መርገመ ነፍስ የሌለበት ሀብተ ስጋ ሀብተ ነፍስ የሚሰጥ አለች። አመሰገነች። ለምን? መንፈስ ቅዱስ። ለምን? እግዚአብሔር። ሰዎች ለምን አያመሰግኑም ብላችሁ ከጠየቃችሁ እንደ ኤልሳቤጥ መንፈስ ቅዱስ አላዘዛቸውም፣ እነሱ አልታዘዙም። ለመንፈስ ቅዱስ ቢታዘዙ ኖሮ እንደ ኤልሳቤጥ ቀድመው ያዛቸው ነበረ። ስለዚህ ኤልሳቤጥን መንፈስ ቅዱስ አናገራት። ደግሞ ጽንሱ በማኅፀኔ ዘለለ አላለችም? ዮሐንስ አላመሰገንም ታዲያ? እነሱ ብቻ እኮ አይደሉም። ጽንስ እንኳን የ6 ወር ጽንስ አመስግኗል። ዛሬ 60 ዓመት ሆኖት መናፍቅ ሆኖ ሰው ስታዩ አይደንቃችሁም? በመቁረቢያ ሰዓት አንዳንድ እናቶች መንገድ ላይ አላጋጠሟችሁም? የ Jehovah Witness tract ይዘው አላጋጠሟችሁም? መንገድ ላይ በመቁረቢያ ሰዓት ብዙ ሰዎች አላጋጠሟችሁም? እንደዚህ የ6 ወሩ ጽንስ ዮሐንስ ለምን እሱስ ገብርኤል ለዘካርያስ የነገረውን አስታውሱ። ቅዱስ ገብርኤል ለዘካርያስ ሲያበስረው ምንድን ነው ያለው? በእናቱ ማኅፀን እያለ እሱም መንፈስ ቅዱስ ይሞላዋል አላለም? ስለዚህ ዮሐንስ እዛ ደስ ብሎት ወአንፈራጸ እጓል ይላል ቅዱስ ያሬድ። ሕፃኑ በዛ ውስጥ ደስ ብሎት የዘለለው ኤልሳቤጥ የተናገረች ዝም ብሎ ዘለለ እኮ አለም፣ አመሰገነ፣ ደስ አለው እኮ ነው። አቤት ዘለሉ እነከሌ እኮ ዘለሉ ይባላል፣ ደስ አላቸው ነው። ዘለልኩ እኛን ስሰማ እኮ በደስታ ትላላችሁ፣ ደስታ ነው። ጽንሱ ያንን ለመግለጽ ነው። ተመልከቱ የእመቤታችንን የ6 ወር ጽንስ ያመሰግናል። እንግዲህ ምን ትሆን ሰይጣን? የ6 ወር ጽንስ እመቤታችን ያመሰግናል። ዓለም ይሄን ሊያውቀው ይገባል። ትውልድ ይሄን ሊያውቀው ይገባል። ወገኖች ዝም ብሎ አይደለም ምስጋና፣ እግዚአብሔር ሲፈቅድላችሁ ነው። አሁን እግዚአብሔር ስለፈቀደላችሁ ነው አሁን ይሄን ቃል የምትሰሙት። ልክ ደግሞ ይሄን ቃል ሰምታችሁ ድንገት ደግሞ ወደ ሌላ ደግሞ ወደማይገባ ነገር ከሄዳችሁ ደግሞ እንግዲህ ወዴት እንደሄዳችሁ ማወቅ ነው። እቃ እንደምትሞሉት ነው እኮ የሚሞላው። አንድ ብርጭቆ ውሃ ውሃ ልታደርጉበት ትችላላችሁ። አንድ ብርጭቆ ኮካ ደግሞ ኮካ ሞልታችሁ ኮካ ልታደርጉት ትችላላችሁ። መርዝም ከጨመራችሁበት ሰውነታችሁ ውስጥ ምን እንደምትጨምሩት። መቅደስ ናችሁ። መቅደስ ውስጥ ምን ትጨምራላችሁ እናንተ? እንደ ዘካርያስ መንፈስ ቅዱስ፣ እንደ ኤልሳቤጥ መንፈስ ቅዱስ፣ እንደ ዮሐንስ በእናቱ ማኅፀን መጥምቀ መለኮት በረከቱ ይደርብን። አምላክን ያጠመቀ እኮ ነው። ይገርማል እኮ በዮርዳኖስ እኮ በረከቱ ይደርብን ለዘላለም። መንፈስ ቅዱስ በእኛ ላይ እንዲያደር አድሮብን ደግሞ እንዳይለየን። አንድ ነገር ወቁ። ጥሩ ነገር በሰማን ቁጥር ሰው እያንዳንዱ ሰው ጠባቂ መልአክ አለው። ሁለት ሁለት መላእክት በቀን ይጠብቁታል በ24 ሰዓት።
በቀኝ የሚጠብቀው ቅዱስ ነው፣ በግራ ያለው እኩይ ፍልስጣ ነው፣ የሚያካስስ ነው። ይሄን ሰርቶ አላተማረው፣ ይሄን ሰርቶ አላተማረው፣ ይሄን አርጋለች እንዳትምራት፣ ይሄን አርጋለች እንዳትምራት እያለ ሁሌ የሚያካስስ አለ። ሰይጣን ነው እኩይ ፍልስጣን የሚባለው። ምንም ደግ ነገር አይታየውም። ከቀኛችሁ ደግሞ ጠባቂ መላካችሁ ወይም ውቃቤ መላእክት የሚባለው አቃቤ መላእክት ማለት ጠባቂ ማለት ነው። እሱ ደግሞ ምን ይላል? እስቲ ትንሽ ጊዜ ስጠው አምላኬ ሆይ እባክህ ትንሽ ጊዜ ስጠው እኔም ልራዳው ይላል። ደግ ደግ እንድትሰሩ፣ ክፉ በምትሰሩ ግን 40 ክንድ ይርቃችኋል። አንድ ሰው በኃጢአት ሲወድቅና ርኩሰቱ ሲወድቅ ክፉ ነገር በሚሰራበት ጊዜ የማይገባ ነገር በሚያደርግበት ጊዜ መቅደስ ነውና ልክ መቅደሱ ሲቆሽሽ 40 ክንድ ይርቃል ይላል መልአኩ። እንደውም ሌሊት የሚጠብቀው ደግሞ ይፈራረቃሉ ከሌሊቱ 6 ሰዓት ላይ። የዛን ጊዜ እንደውም ምን ይላል? እንዴት ነው እንዴት ናት ይለዋል። አንዳንዶቹ ምርር እስከሚሉ ድረስ ይላል፣ ይመረዋል። ምን ይላል? ይሄን ከሚያስጠብቀኝ ፈጣሪ እንስሳ ቢያስጠብቀኝ ይላል። አቤት እንዴት አስጨናቂ ነገር ነው ወገኖቼ። ይሄን ከሚያስጠብቀኝ አራዊት ቢያስጠብቀኝ ይለዋል። ከሚሰራው ስራ የተነሳ በዘጸአት 23:20 ላይ ያለው ቃል ትዝ ይላችኋል። አታስመርሩት አታስመርሩት ይላል። ኃጢአት ብትሰሩ ይቅር አይልምና እያለ። ስለዚህ 40 ክንድ ይርቃል። ክፉ ሲሰራ ያ ደግሞ በስተግራ ያለው ክፉ እኩይ ፍልስጣ ይቀርባል። ስለዚህ መቅደስ ናችሁና እናንተ ናችሁ ወሳኞቹ። አይምሮ ተሰጥቷችሁ ልቡና ድንግል ማርያምን ማመስገን በመንፈስ ቅዱስ ነው፣ ደግ ሲቀርባችሁ ነው። የማያመሰግኑ ሰዎች ከእግዚአብሔር አልተላኩም እንደ ገብርኤል፣ በመንፈስ ቅዱስ አልተመሩም እንደ ኤልሳቤጥ፣ በመንፈስ ቅዱስ አልተመሉም እንደ ዮሐንስ መጥምቀ መለኮት። ስለዚህ ይሄ ነው። ክፉ በሰራችሁ ቁጥር ደግሞ ይሄንንም እወቁት። አንዳንድ ሰው በአፉ ብቻ ቢናገር ትርጉም የለውም፣ ልቡም አብሮ መገናኘት አለበት። ኤልሳቤጥ ልቧም አንደበቷም አንድ ነው። እኛም እንዲሁ እመቤታችን የምንወዳት ከሆነ ከእመቤታችን በረከት እየተማጸንን በየቀኑ ለምንሰራው ኃጢአት ስርየት እየለመንን በንስሐ ሕይወት በየቀኑ አባታችን ሆይ ማለት ንስሐ ነው። በየቀኑ እመቤታችን ከልጅሽ ከወዳጅሽ አማልጅን ማለት ንስሐ ነው። ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ስንል ስርጉት በቅድስና ጽኒት በድንግልና እመቤታችን ከልጇ ከወዳጇ ታማልደናለች። የበረከት ሕይወት ይሄ ነው። የቅድስና ሕይወት ይሄ ነው። ስለዚህ እንዴት ድንግል ማርያምን አያመሰግኑም ብላችሁ ስታስቡ ቁልፉ ነገር እግዚአብሔር አልፈቀደም። እነሱ ስላልፈቀዱ እግዚአብሔርም አይፈቅድላቸውም። እግዚአብሔር ሲፈቅድ ብቻ ልቡና ሲቀየሩ፣ ድንገት በሌላ እምነት ያላችሁ ሰዎች እስቲ አስቡት። ገብርኤል እንደዛ ያመሰገናትን አንድ ቀን ሳታመሰግኑ ኤልሳቤጥ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል እያለች ያለችው በቅዱስ ወንጌል ተጽፎ ይሄን ብላችሁ የማታውቁ ሰዎች ራሳችሁን መርምሩ፣ ራሳችሁን እዩ፣ ያላችሁበትን ቦታ ጠይቁ። የት ነው ያለ ነው? አራት ሰው እኮ ነው ከሰዶም የወጣው። ራሳችሁን አውጡ፣ ከመከራ ሰውሩ። ስለዚህ ማስተዋል ነው። የቲፎዞነት የቡድን ጉዳይ አይደለም። ይሄ የሰማይ ቤት ጉዳይ ነው። የመንግስተ ሰማያት ጉዳይ ነው። ወደ እግዚአብሔር የመሄድ ጉዳይ ነው። በዚህ ምድር ላይ ያለ የተሰጠን አንዱ ነገር ነው። እናቱ ድንግል ማርያምን እናመሰግን ዘንድ ገብርኤልን እንደላከው ኤልሳቤጥን እንደላከ እኛንም እንዲሁ ራሷ እመቤታችን ኋላ ላይ ምንድን ነው ያለችው መጨረሻ? በገብርኤል ብቻ ተመስግና የምትቀር እንዳልሆነች፣ በኤልሳቤጥ ብቻ ተመስግና የምትቀር እንዳልሆነች እመቤታችን ራሷ ስትናገር በዚሁ በሉቃስ ወንጌል ላይ ተጽፎ ስላለ ቁጥር 48 ላይ እመቤታችን ምን አለች? እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለች። ሉቃስ 1:48። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ የተመሰገንሽ ይሉኛል፣ ብፅዕት ቅድስት እያሉ ያመሰግኑኛል ትውልድ ሁሉ። ለማመስገን እመቤታችንን ትውልድ መሆን ያስፈልጋል። ትውልድ ካልሆንን ልናመሰግን አንችልም። መዝሙር 44 መጨረሻ ላይ እዩት። ህየንተ አበውኪ ተወልዱ ለኪ ደቂቅ ይላል። በአባቶችሽ ፈንታ ልጆች የተወለዱልሽ፣ ስምሽን ለትውልድ ያሳስባሉ። ስለዚህ የዛ ትውልድ መሆን ያስፈልጋል። ጥንት አባቶቻችን ኦርቶዶክስ ተዋህዶ፣ ቅድመ አያቶቻችን ኦርቶዶክስ ተዋህዶ፣ አያቶቻችን ኦርቶዶክስ ተዋህዶ፣ እኛ ኦርቶዶክስ ተዋህዶ፣ ልጆቻችን ኦርቶዶክስ ተዋህዶ። ክርስትናችን ይሄ ነው። ክርስትና ማለት ይህች ናት። ደግሞ ከመሃል የሚመጣ አለ ደግሞ እየተመረጠ እስከ ሰማዕትነት፣ እስከ ጽድቅ፣ እስከ ታላቅ ጸጋ የደረሱ አሉ እኮ። ደግሞ ከሌላ እምነት መጥተው እኮ በቤተክርስቲያናችን ትልቅ ክብርና ስም ያላቸው አሉ። እግዚአብሔር እየጠራቸው፣ መንፈስ ቅዱስ እየጠራቸው፣ እያቀረባቸው። ስለዚህ ትውልድ ሁሉ ብፅዕት ይሉኛል ያለችው ድንግል ማርያም እንደ ገብርኤል እግዚአብሔር ሲልካቸው፣ እንደ ኤልሳቤጥ መንፈስ ቅዱስ ሲያናግራቸው፣ እንደ ቅዱስ ዮሐንስ መጥምቀ መለኮት መንፈስ ቅዱስ ሲያድርባቸው፣ እንደ ዘካርያስ ካህኑ መንፈስ ቅዱስ ሲያድርባቸው ነው። አለዛ ድንግል ማርያምን ማመስገን አይቻልም። ድንግልን ማመስገን የሚቻለው ሥላሴ ሲፈቅዱ ነው። አብ ወልድ መንፈስ ቅዱስ። ያም የሆነው ደግሞ የራስ መነሳሳት ሲኖር ነው። ከኔ ከልቤ ተነስቼ ከአይምሮ ተነስቼ ድንግል ማርያም እኮ የእግዚአብሔር እናት ናት። ዓለምን ለማዳን ሲመጣ ከእሷ ነው የተወለደው። እንዴት አድርጌ ልንቃት እችላለሁ? እንዴት አድርጌ ላላመሰግናት እችላለሁ? እንዴ በቀን ስንት ጊዜ ነው አሁን እንደዚህ አይነት ሰዎች እስቲ ድንግል ማርያምን አንድ ቀን እንኳን እስቲ አምላክን ስለወለድሽ እንደ አባ ሕርያቆስ ድንግል ሆይ የዘላለም ሕይወት የሚበላውን የሚጠጣውን የዘላለም ሕይወት ክርስቶስን ወልደሽልናልና በእንተዝን አፈቅረኪ ወናዐብየኪ፣ ስለዚህ እንወድሻለን ከፍ ከፍም እናደርግሻለን ብሎ እንዳመሰገናት እኛ ኦርቶዶክሳውያን እናመሰግናለን። ክርስቲያኖች እኛ እናመሰግናለን። የተዋህዶ ልጆች እናመሰግናለን። ሁልጊዜ ስናመሰግንም ነበረ፣ ለወደፊትም እናመሰግናለን። የማይቋረጥ ምስጋና ነው። ይሄን ምስጋና እኛ በየቀኑ ሳሊለነ ቅድስት እያልን እመቤታችንን አምላክን ወለድሽልን ብለን እናመሰግናለን። እስቲ ድንግል ማርያምን የማያመሰግኑ ሰዎች እስቲ እርስ በራሳቸው ይዋቸው። እርስ በራሳቸው thank you, thank you, thank you, thank you በየደቂቃው በየሰዓቱ አይባባሉ። ተመልከቱ። የሆነ ነገር ስለተደረገላቸው thank you አመሰግናለሁ አይሉ፣ አትሰሙም። ድንግል ማርያምን ግን ለማመስገን አንደበት ተቆልፏል፣ ልቡና ተይዟል፣ ታስሯል፣ አእምሮ ተዘግቷል። ልብ በሉ የእግዚአብሔር ቤተሰቦች፣ ትውልድ ሁሉ ብፅዕት ይለኛል። ሰውን ያመሰግናሉ፣ እርስ በራሳቸው ይመሰጋገናሉ። እግዚአብሔርን ለማመስገን እሺ አንድ እንትን አለች፣ ጌታ ኢየሱስ ሆይ ተመስገን፣ ጥሩ። ግን የትኛው ኢየሱስ ሊሆን ይችላል? ከእናቱ ከድንግል ማርያም የተለየው ኢየሱስ የትኛው ኢየሱስ ነው ሊሆን የሚችለው? መመርመር ያስፈልጋል፣ መጠየቅ ያስፈልጋል። ስለዚህ ክርስቲያኖች ድንግል ማርያምን ለምንድን ነው የማያመሰግኗት ብላችሁ ስታስቡ ችግሩ ያለው ከልቡናቸው ነው። የዘጋ ኃይል አለ። እሱም በሚቀጥለው ጊዜ እናየዋለን። ያን ግን ቢያረቁት ቢያሸሹት በንስሐ ሕይወት መንፈስ ቅዱስ ይቀርባቸውና እግዚአብሔር እውነተኛውን እምነት እንዲያገኙ ያደርጋቸውና ወደሱ ይመልሳቸዋል። ስለዚህ አሁንም የጠፉትን ሁሉ ይመልስልን፣ የራቁትን ያቅርብልን። የአምላክ እናት ድንግል ማርያም እኛ እንወድሻለን ማርያም እንወድሻለን እንዳልናት እነሱም ወደዋት በመስቀል ስር እናታችሁ ቹት ያለውን ያን የኑዛዜ ቃል፣ ሰው ሊሞት ሲል የሚናገረው ቃል የኑዛዜ ቃል ይባላል። ማንም አይፍቀው፣ ማንም አይሰርዘው የኑዛዜ ቃልን የምታውቁት ነው በሕጋ። ልክ ሊሞት ሲል ነፍሱ ልትወጣ ስትል እናትህ እቹት አይደል ያለው? እናትሽ እቹት ለሁላችን እኮ ነው። በዮሐንስ አማካኝነት ለሁላችን የተሰጠች እናት ነች እኮ። ስለዚህ እኛ ዘወትር በየዕለቱ እናመሰግናታለን። ይህን ስላደረግን እግዚአብሔር አይናደድም፣ ደስ ነው የሚለው። አንዳንድ ሰዎች እግዚአብሔር የሚናደድ መስሏችሁ ከሆነ አይ እሱ ራሱ ነው አመስግኗት ያለው። ሂድ ገብርኤል አመስግናት፣ ኤልሳቤጥ አመስግኛት፣ ዮሐንስ ገና በማኅፀን እያለህ ዝለል ደስ ይበልህ ያለው እግዚአብሔር ነው። ነቢያትን ያናገረው እግዚአብሔር ነው። ሐዋርያትን ያስመሰጠረው እግዚአብሔር ነው። ሊቃውንትን ያስተረጎመው እግዚአብሔር ነው። እኛንም አሁን የሚያናግር እግዚአብሔር ነው። እናንተ የተዋህዶ ልጆች ሆይ በእምነታችሁ ጸንታችሁ ከእግዚአብሔር ተገናኙ። ሁሉን ማድረግ ይችላል። ማዕበሉን ነፋሱን ለምን እንደምትፈሩት አይደል ያለው? ማዕበሉ ነፋሱን ዛሬ ብዙ ማዕበል ብዙ ነፋስ አይደል ያለው? እንዴ ወደ እኔ ጸልዩ እንጂ ጸጥ አደርገዋለሁ አይደል እንዴ ያለው? አሜን። ጸጥ ያርግልን የድንግል ማርያም ልጅ። የዶኪማስን ጭንቀት ያየችን እመብርሃን የእኛንም ጭንቀት ትይ፣ የብዙዎችን ጭንቀት ትይ። በዚህ ሰዓት የምትማጸኑትን ሁሉ የልባችሁን ሐሳብ ይፈጽምላችሁ። የምትለምኗትን ሁሉ ከልጇ ከወዳጇ ታድርስላችሁ፣ ትፈጽምላችሁ። በተለያየ መከራ ያላችሁትን ሁሉ የልባችሁን ሐሳብ ፈጽማ ከልጇ ከወዳጇ አማልዳ ትድረስላችሁ። ክፉ አይንካችሁ። ቅድስት ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ምሊተ ክብር ምሊተ ውዳሴ አትለያችሁ። መዝገበ ጸሎት አቁራሪተ መዓት አትራቃችሁ። ሰዓሊተ ምሕረትም አምላክ ወላዲተ አምላክ አትለያችሁ። በቅዱሳን መላእክት ክንፍ ይጋርዳችሁ። እግዚአብሔር በመግባታችሁ፣ እግዚአብሔር በመውጣታችሁ፣ እግዚአብሔር በሕይወታችሁ፣ እግዚአብሔር በስጋችሁ፣ እግዚአብሔር በነፍሳችሁ፣ እግዚአብሔር በልቡናችሁ፣ እግዚአብሔር በመንፈሳችሁ ከእናንተ ጋር ይሁንላችሁ። የሞቱ ዘመዶቻችሁን ያጽድቅላችሁ። የታመሙትን በደዌ ዳኛ ባልጋ ቁራኛ የተያዙትን ሁሉ ይፈውስልን። በልብሱ ቁጨት የፈወሰ ሕሙማኑን ሁሉ ይፈውስላችሁ። የታመሙ ዘመዶቻችሁን ሁሉ ያድንላችሁ። 38 ዓመት ሙሉ የተኛውን መጻጉዕ ተነሳ አልጋህን ተሸከም እንዳለ ይፈውስላችሁ፣ ያድንላችሁ። እናንተንም የተለያየ ኃጢአት የሚፈታተናችሁን ሁሉ በድንግል ማርያም ምልጃ ኃጢአታችሁን ይጠብላችሁ፣ ክፉ አይንካችሁ። ይቅር በለን ብላችሁት ይቅር የሚል ነው እግዚአብሔር። መሐሪ ነው እግዚአብሔር። ስምዐነ አምላክነ ወመድኃኒነ፣ አቤቱ አምላካችን ስማን እያልን ስንማጸነው ጆሮው ለኛ የተከፈተ ነው። ይልቁንም በቅዱሳኑ ጸሎት ዓይኖቼ ወደ ጻድቃን ናቸው፣ ጆሮቼም ወደ ጻድቃን ልመና ናቸው ያለ እግዚአብሔር የምትለምኑትን ሰምቶ ይፈጽምላችሁ። ሀገራችንን ሰላም ያድርግልን። በዘርና በጎሳ በቀበሌና በመንደር የሚያስቡትን ልቦናቸውን ይቀይርልን። መልካም የሆነውን ነገር ያምጣልን። ሁሉን ማድረግ የሚችል እግዚአብሔር ነፋሱን ጸጥ ማዕበሉን ዝም በል ማለት የሚችል በእኛም ሀገር ያለውን ሁከት ጸጥ ያድርግልን። ለዚህም ድንግል ማርያም እመቤታችን አትለየን፣ የአስራት ሀገሯን አትዘንጋብን። ቅዱስ ጊዮርጊስ የኢትዮጵያ ገበዛ አይለየን። አቤቱ ኦርቶዶክሳውያንን ጠብቅልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን፣ በኤርትራ ያላችሁ የተዋሕዶ ልጆች ሁላችሁን እግዚአብሔር ከክፉ ይጠብቃችሁ። እናንተ በእምነታችሁ ጸንታችሁ ኑሩ። የዓለም ርኩሰት እንዳይነካችሁ፣ የዓለም እድፈት እንዳይነካችሁ፣ የግብጽ ቁስል እንዳይነካችሁ። ግብጽ በቁስል የተመታች ነች፣ እምነቷን ሁሉ አቁስላለች። ስለዚህ እናንተም ስርዓት ሳትለውጡ ስርዓት ጠብቃችሁ እንድትኖሩ የእግዚአብሔር ጥበቃውና ረድኤቱ ከእናንተ ጋር ይሁን። የኦርቶዶክስ ተዋሕዶ ቤተክርስቲያን ካህናትን ይጠብቅልን፣ አባቶችን ይጠብቅልን፣ ጠላትን ያሳፍርልን፣ እምነታችን ይጠብቅልን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ከዘላለም እስከ ዘላለም ምስጉን ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ ፊቱንም ያብራላችሁ፣ በልባችሁ ደስታን ይሙላ። በኤልሳቤጥ ደስታን የመላ ምስጋናን የመላ፣ በዘካርያስ ደስታን የመላ፣ በዮሐንስ ደስ እንዳሰኘው በማህፀን ከነ ልጆቻችሁ ከነ ቤተሰቦቻችሁ ከነዘራችሁ ከነ ወገኖቻችሁ የሰላም አምላክ ሰላሙን ይስጣችሁ። ሰላም ለአእምሯችሁ ይስጣችሁ። ሰላም ለልቡናችሁ ይስጣችሁ። ሰላም ለቤታችሁ ይስጣችሁ። በዚህ ሰዓት በተለያየ ሁኔታ የምትጨነቁና የምትታወኩ ሁሉ ንገሯት ለድንግል ማርያም፣ ልጇ ወዳጇ ከእናንተ ጋር ይሁን። ገና በእናቷ ማህፀን እያለች ዕውር ያበራች የእናንተ ችግር አይከብዳትም፣ የአንቺ ችግር አይከብዳትም፣ ያንተ ችግር አይከብዳትም። ድንግል ማርያም በእጇ ትዳብሳችሁ፣ በወርቅ ልብሷ ትሸፍናችሁ፣ ክፉ አይንካችሁ። አሜን። ክብር ምስጋናም ለሥላሴ ይሁን። አሜን።
የሃይማኖታችንን ምስጢር ለመረዳት ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጠንቅቆ ለማወቅና የዓለም ቤተክርስቲያናትን በትክክል ለመረዳት
ይህንን የመምህር ዶክተር ዘበነ ለማ የ YouTube channel subscribe ያድርጉ።
የደውሉን ምልክት በመጫን ቪዲዮዎች በፍጥነት እንዲደርሶት ያድርጉ።
በህሊናዎ የሚመላለሱ መልስ ያላገኙላቸው ጥያቄዎች ካለዎት፣
የኢትዮጵያ ቤተክርስቲያን ታሪክ ለመረዳት እንዲሁም የዓለም አብያተ ክርስቲያናትን ታሪክ ለማጥናት
ከክርስትና ጋር የተያያዘ ማህበራዊ ጉዳይ ካለዎት፣
የተዋህዶ እምነታችንን በስፋት ለመማር፣
የተለያዩ ወቅታዊ የቤተ ክርስቲያን ጉዳዮችን ለማወቅ
ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የደውሉን ምልክት በመንካት ቪዲዮዎቹን በፍጥነት እንዲደርሱ ያድርጉ።